ለውጥልኝ ልቤን አድርገኛ አስተዋይ፣ አድርገኛ አስተዋይ። የምድሩን ረስቼ የሰማዩን እንዳይ፣ የሰማዩን እንዳይ። አኑረው በልቤ አዲሱን መንፈስ፣ ጌታ ሆይ በሕግ እንድመላለስ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላም ለእናንተ ይሁን ውድ ኃያሉ የልዑል እግዚአብሔር ቤተሰቦች፣ የእናቱ የእናታችን የቅድስት ድንግል ማርያም የአስራት የበኩራት የአደራ ቃል ኪዳን ልጆች፣ የጻድቃን የሰማዕታት ወዳጆች ፍጹም በሆነው በክርስቶስ ሰላምታ ሰላም እላችኋለሁ። እንደምን ሰነበታችሁ? ውድና የተከበራችሁ የኃያሉ የልዑል እግዚአብሔር ቤተሰቦች ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝት ትርፍርፍ ይበልልን። ውድ የማራኪ የአስራተ ማርያም የዩቲዩብ ቻናል ቤተሰቦች በሙሉ እነሆ ጸያሄ ፍኖት መንገድ ጠራጊው የተሰኘውን መንፈሳዊ ምንባብ ቀጣዩን ክፍል ይዘን ወደ እናንተ መጥተናል። ጸያሄ ፍኖት መንገድ ጠራጊው በአባታችን አባ ገብረ ኪዳን ግርማ። በባለፈው መርሃ ግብራችን በምዕራፍ 3 በክፍል 6 ለድንግል ማርያም ምሳሌ ለማድረግ የሚለውን ተመልክተን ነበር። እነሆ ለዛሬ በምዕራፍ 4 ጽንሰቱ ለዮሐንስ የሚለውን እንመለከታለን። ጽንሰቱ ለዮሐንስ። ቅዱስ ገብርኤልና ዘካርያስ በእግዚአብሔር ፊት ሲያገለግል። አቤቱ ፊትህን እሻለሁ፣ አቤቱ ፊትህን እሻለሁ፣ ፊትህን ከኔ አትሰውር። መዝሙረ ዳዊት መዝሙር 26 ከቁጥር 8 እስከ 9። ሶስት ጊዜ ገጽ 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 የሚለው በገጽ በመልክዕ ፍጹማን የሚሆኑ የሥላሴን አካል ይጠይቃል። ከዚህም የተነሳ ቅዱስ ዳዊት ሦስትነትህን አትሰውርብን ግለጥልን ማለቱ ነበር። እስራኤል በሄዱበት ሁሉ ብዙ አማልክት ስለለመዱ የሥላሴን ሦስትነት በግልጽ ቢነግራቸው የእኛም ብዙ አማልክት አለን ይሉ ነበር። ይልቁንም ወደዚህ ስህተት እንዳይፋጠኑ እስራኤል ስማ አምላክህ እግዚአብሔር አንድ እግዚአብሔር ነው እያለ ይጠብቃቸው ነበር። ኦሪት ዘዳግም ምዕራፍ 6 ቁጥር 4። ነገር ግን በኋላ ባለቤቱ በሥጋ ተገልጦ ሲገልጣትና ምስጢረ ሥላሴ በዝታ መልታ ስትነገር ይህ እንደ እንግዳ ደራሽ እንደ ውሃ ፈሳሽ ልብ ወለድ ፈራሽ በስባሽ ትምህርት ነው እንዳይሉ መናፍቃን አስቀድሞ በስውር በትንቢት ይናገሯል፣ በትንቢት አናግሯል። ከምስጢረ ሥላሴ የሚከብድ ምስጢር የለም። ታዲያ ይህንን ለማስተማር ለመማርም የነፍስ ጉልበት ይሻል። ከእግዚአብሔር በቀር ጉልበተኛ ማን ነው? እንዲህም ስለሆነ ራሱ በሥጋ ተገልጦ አስተማራት። አንድ ልጁ ላከው እንጂ አንድ ልጁ ተረከው እንጂ ያለው ስለዚህ ነበር። በአባቱ ልብነት መክሮ በመንፈስ ቅዱስ ግብር የረቀቀውን ትምህርት አካላዊ ቃል ስግው ሆኖ ገለጠው። ይህንንም የሚረዱበት ለልጆቹ ካደለ።
ከአደለ ወዲያ በአብ በወልድ በመንፈስ ቅዱስ ስም በሉ ብሎ ተሰውሮ የነበረውን በክሱት አስታጠቀን። አብ ወልድ መንፈስ ቅዱስ የሚለው ስም ነቢያት ይገለጥ ዘንድ የተራቡት የተጠሙት ስም አካል ነው። ለዚህም ነው አቤቱ ፊትህን እሻለሁ ሲሉ የነበረው። ሶስት ፊት የሚለው ስለ ሶስት አካል ሲሆን ፊታችሁን ሳይል ፊትህን ማለቱ ሶስት ገጻት በባህርየ መለኮት አንድ አምላክ መሆናቸውን ሲያጠይቅ ነው። ቃሉ አለመለወጡ የሶስትነቱንም ፊት ማለቱ ምንም የራሳቸው አካል ቢኖራቸው መልካቸው ግን የማይለያይ መሆኑን ሊነግረን ነው። ይህ ማለት በመልክ ይመሳሰላሉ ማለት ነው እንጂ አንድ መልክ ማለት አይደለም። መለኮቱ ለእግዚአብሔር አምላክ የፈጣሪያችን እግዚአብሔርን የባህሪውን አንድነት በፍጹም ገጽ በፍጹም መልክ የአካሉን ሶስትነት እንዲህም እንመን እንዳለ ቅዱስ ባስልዮስ ዘቂሳርያ። አብ በአካሉ በገጹ በመልኩ ያለ ነውና ወልድም እንዲሁ በአካሉ በገጽ በመልኩ ያለ ነውና። ቅዱስ አትናቴዎስ። በዚህ ስም የምንጠመቅበት፣ በዚህ ስም የምናጠምቅበት፣ በዚህ ስም የምንመካበት የምንድንበትና አጋንንትን የምናወጣበት፣ ድውያንን የሚፈወሱበት፣ ተራራ የሚፈልስበት የሃይማኖት ዘመን እንዲመጣ ሲያጠይቅ ነው። በእግዚአብሔር ፊት ማገልገል ማለት ገጸ ሥላሴን ግብረ አካላትን በተዋህዶተ መለኮት አምኖ ፊት መለኮት አምኖ ማገልገል ማለት ነው። ገጸ ሥላሴን፣ አካለ ሥላሴን፣ ስመ ሥላሴን፣ ባሕርየ ሥላሴን ያልተረዱ አገልግሎታቸው ሁሉ ስሙር አይደለምና። በዚህ ዘመን የገሌ ዘመን አገልግሎት የነገሌ ዘመን ተአምር ትክክል ነው ወይስ አይደለም ከማለት በፊት እምነታቸው እንዴት ነው ጥያቄው። ሥላሴን ገጻቸውን፣ መልካቸውን፣ ግብራቸውን ለይቶ መለኮታቸው፣ ባህሪያቸውን፣ መንግስታቸውን፣ ብሩህነታቸውን፣ ክብራቸውን አዋህዶ ያምናልን ነው ዋናው ጥያቄ። ጥንተ ኩሉ ሰናያት መዝገበ ኃይላት ባህሪ ጥበባት ሃይማኖት ናት። ከሃይማኖት ጸጋ ሁሉ ይፈልቃል፣ ከክህደት ክፋት ሁሉ ይጠልቃል። ለመላእክት ሃይማኖት ምዑዘ ስብሐት እንደፈለቀ ለአጋንንት ክህደት፣ መግደል፣ ዝሙት፣ ክፋት ሁሉ ፈልቋል። የሚክድ ሰው ኃይልን ቢያደርግ እንኳን ለጥፋት ነው፣ ከክህደት ድህነት የለምና። እነሆ ክፉዎች የሚሆኑ አይሁድን በደለኞች የሚሆኑ እስማኤላውያንን እንሰማቸዋለን። እግዚአብሔር ፊቱን አንድ ነው አካሉም አንድ ነው የሚሉ ልቦናቸውን ያሳወሩ ናቸው እንዳለ አባ ሕርያቆስ። ስመ ሥላሴ፣ ገጸ ሥላሴ፣ አካለ ሥላሴ የነፍስ ምግቧና መጠጧ ነው። ያልበላ ኃይል እንደሌለው ምስጢረ ሥላሴን የተራበች ነፍስ የተረታች፣ የወደቀች፣ የተሸነፈች ናት። እህል የሰውን ኃይል ያጸናል ይላል ቅዱስ ዳዊት መዝሙረ ዳዊት መዝሙር 104 ከቁጥር 15። የነፍስ እህል ስመ ሥላሴ ነው። ለሰውነቷ መመገብ ያልቻለች ሰውነት ለሌላው ላብላ ላጠጣ የደከሙትን ልርዳ እንደማትል ስመ ሥላሴን ያላመነች ለራሷ ያልመገበች ነፍስ ለሌላ ልጸልይ ልርዳ ተአምር ላድርግ ማለት አትችልም። ለሰውነቱ የነፈገ ለማን ቸር ይሆናል? ለማን ይለግሳል እንዳለ መጽሐፈ ሲራክ ምዕራፍ 10 ከቁጥር 29። እንዲሁ በስመ ሥላሴ አካል ስም ግብር በተዋህዶ ተመለኮት ያላመነች ነፍስ ለሌላው እንዴት ድህነት መስጠት ትችላለች? በስመ ሥላሴ አካል ስም ግብር በተዋህዶ ያላመነች ነፍስ ለሌላው እንዴት ድህነት መስጠት ትችላለች? በስመ ሥላሴ ዋህድ በመለኮት ስሉስ በአካላት ብላ ያልጠገበች ነፍስ እንዴት ለሌላው ፈውስ መስጠት ትችላለች? የሥላሴ ስም ሕያው ነው። አብ ወልድ መንፈስ ቅዱስን የሚያምኑ ሁሉ ሕያዋን ናቸው። እግዚአብሔር የሕያዋን አምላክ ነውና።
በአንጻሩ ደግሞ በዚህ ስም አብ፣ ወልድ፣ መንፈስ ቅዱስን በአካል ሶስት በጌትነት አንድ ብለው የሚያምኑ ሁሉ የሞቱ ናቸው። እግዚአብሔር የሙታን አምላክ አይደለምና። እንዲህ ከሆነ ዲያብሎስን ለመላእክት ጸልይ የሚለው ማን ነው? ምዕመናንስ ከመናፍቃን ዘንድ ሃይማኖቴን አልካድ እንጂ ብፈወስ ምን አለ እያሉ መንጎዳቸው ስለምን ነው? ሙታንን ስለ ሕይወት የሚጠይቃቸው ማን ነው? ሕያው የሥላሴን ስም የሚያምን ማለዳ ተነስቶ በሥላሴ ስም እያመንኩና እየተማጸንኩ ጠላቴ ሰይጣንን እክዳለሁ ብሎ የመሰከረ ምዕመን ማታ ለምን የሥላሴ ስም ከእርሱ ችግር መፍትሄ የሚያንስ ይመስለዋል? እንዴትስ በሕያው ስም የተጠመቀ ከሙታን ድህነት ይፈልጋልን? ወይ ስለ ሕያዋንና ሲሉ ሙታንን ይጠይቃሉን? ማለቱ ኢሳይያስ ስለዚህ ነው። ትንቢተ ኢሳይያስ ምዕራፍ 10 ከቁጥር 19። የሥላሴ ስም የነፍስ ምግብ ነው። እኔ ግን በጽድቅ ፊትህን አያለው ክብርህን በማየት እጠግባለሁ እንዳለ ልበ አምላክ ዳዊት መዝሙረ ዳዊት መዝሙር 16 ከቁጥር 15። ይህንን ስም የጠገቡ የተመገቡ ሁሉ ኃይልን የታጠቁ ናቸው። የሥላሴ ስም ነፍሳትን በቅድስና አምላካቸውን እስከ መምሰል የምታመጥቃቸው፣ የምታጠግባቸው፣ የምታራቅቃቸው፣ የምታሳድጋቸው ወተት ናት። ይህንንም ሊቀ ሐዋርያት ቅዱስ ጴጥሮስ ቅልቅል የሌለበትን ንጹሕ ወተት ተመኙ ብሎ አዞናል። አንደኛ ጴጥሮስ ምዕራፍ 2 ቁጥር 2። ሶስትነታቸው በተገናዝቦ አንድ ከመሆኑ የተነሳ መቀላቀል መጠቅለል የሌለባቸውን በነፍስ በሥጋ የሚያሳድጓቸውን ንጹሕን ውሳጣዊ ወተት ሥላሴን ውደዱ ማለት ነው። አብ ወተት ነው፣ ወልድ ወተት ነው፣ መንፈስ ቅዱስ ወተት ነው። አንድ መቀላቀል የሌለበት ንጹሕ የሕይወት ወተት ነው እንዳለ አባ ሕርያቆስ። ይህንን ስም ያልጠጡ ሁሉ ደረቅ ፍሬ የሌለባቸው ዛፎች ናቸው። ሰሌዳቸው ብርሃኑን ተነስቶ የሚንከራተቱ ከዋክብት፣ ውሃ የሌለባቸው ደመናዎች፣ ፍሬ የሌለባቸው ዛፎች፣ ዋግ የወጋቸው እሸቶች ናቸው ይሆናሉ። የሥላሴ ፊት ስም ውበት ነው፣ ስምህ እንደሚፈስ ዘይት ነው ይላል መኃልየ መኃልይ ዘሰሎሞን ምዕራፍ 1 ቁጥር 3። ቅብአ ማለት ፍቅር ነው። ለምሳሌ ስትጾሙ ራሳችሁን ተቀቡ ይላል። ራስ መክብበ ሕዋሳት የበላይ እንደሆነ የሁለንተናችን ንጉሥ ልብ ነው። ስለዚህ ራሳችሁን ተቀቡ ማለት ርዕሰ ልቦናችሁን በፍቅር አለምልሙት ማለት ነው። የተቀባ እንዲያምርበት ውብ ማለት ፍቅር ያለው ሰው ማለት ነው። ፍቅር ማለት ደግሞ አንድነት ማለት ሲሆን አንድነት የሚኖረው አካል ብዙ ሲሆን ነው። አንድን ነገር አንድነት አለው አንለውም፣ ብቻውን አንድ ነው እንላለን እንጂ። አካል ብዙ ሆኖ ውስጣዊ ረቂቅ ተዋህዶ ሲኖር ግን ፍቅር ይባላል። አምላካችን እግዚአብሔርም ሶስት አካል ሲኖረው በመንግስት አንድ ነውና እግዚአብሔር ፍቅር ነው ሲልም ሶስት አካል አንድ ባህሪ ነው ማለት ነው። ይህንን በፍቅሩ የማረከንን አምላክ ስሙ ፍጹም የአንድነት ጌታ ነውና ቅብእ ነው፣ ፍቅር ነው አልነው። ዘይት በዕቃ ላይ ሆኖ ዝገትን አጥርቶ ብልየትን አጽንቶ ድርቀትን አለምልሞ እንዳኖረው መድኃኒታችንም ስሙ ያጠራል፣ ስሙ ያድሳል፣ ስሙ ያጸናል፣ ስሙ ያለዝባል። ስለ ስምህ ብለህ ማረን የምንለው ለዚህ ነው። ዘይት የተቀባ እውነተኛ መልኩ ጠርቶ እንዲታይ በሥላሴ ስም አምነው ተጠምቀው ስራ የሚሰሩ ሁሉ እውነተኛ የእግዚአብሔር መታወቂያው ናቸው። ነገስታት በቅብአ መንግስት ይነግሳሉ፣ ካህናት በቅብአ ክህነት ይሾማሉ። እንዲሁ ክርስቲያኖች በስመ ሥላሴ ይነግሳሉ፣ ይከብራሉ።
ይዋባሉ። ዘይቱ ለዕቃው ክብር እንደሆነ የክርስቲያኖች ክብራቸው የአምላካቸውን ስም በላያቸው ላይ ተሸክመው መከራ መቀበላቸው ነው። ራሴን በዘይት ቀባህ ማለትም ነፍሴን በስምህ በተገኘ ልጅነት አስጌጥካት ማለት ነው። መዝሙረ ዳዊት መዝሙር 22 ከቁጥር 5። የሥላሴ ስም ኃይል ነው። በሰማይም ካለው በምድርም ካለው ከሥላሴ በአፋ የሚኖር የለም። ስለዚህ ጉልበት ሁሉ በሥላሴ ይሸነፋል። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ መባሉ ለዚህ ነው። ያለቀ ነገር ይጨመራል፣ የተቆረጠ ይቀጥላል። ለሚያምኑ ሁሉ የሚሳናቸው የለም። ጸባ አጋንንትን እንዋጋበታለን። እንዋጋበትም ዘንድ የምናነሳው ወለታ ሕይወት ስመ ሥላሴ ነው። ኃይልን የሚያስታጥቀኝ መንገዴንም የሚያቀና እግሮቼን እንደ ብሆር እግሮች የሚያበረታ በኮረብቶችም የሚያቆመኝ እግዚአብሔር እጆቼን ሰልፍ ያስተምራል፣ በክንዴም የነሐስ ቀስት እገትራለሁ። የማዳን ጋሻ ስጠኝ እያልን የምንዘምረው ስለዚህ ነው። መዝሙረ ዳዊት መዝሙር 17 ከቁጥር 32። ጨለማ ቢሆን በስመ አብ ወወልድ ወመንፈስ ቅዱስ ያበራል። ኃይል ሁሉ በኃይሉ ይደክማል፣ ጉልበት ሁሉ ለዚህ ስም እንበረከካለን። ስመ ሥላሴን ጠርቶ የሚያሸንፍ ሳያምን የሚጣራ ብቻ ነው። ስመ ሥላሴን ጠርቶ የማያሸንፍ ሳያምን የሚጣራ ብቻ ነው። አጋንንትን የሚበትናቸው መብረቅ የሥላሴ ስም ብቻ ነው። መብረቅ ከሚያስደነግጥ ይልቅ በስመ አብ ወወልድ ወመንፈስ ቅዱስ ሰለስተ አስማተ በአብ በወልድ በመንፈስ ቅዱስ ስም አማትቤ እነሳሃለሁ። እነዚህን የሦስቱን ስም አንስቼ እመረኮዛለሁ። ብወድቅ በሥላሴ እነሳለሁ። በጨለማ እንኳን ብሄድ በሥላሴ እግዚአብሔር በስመ እግዚአብሔር ታምኛለሁና እግዚአብሔር ያበራልኛል የሚለው መዝሙር አጋንንትን ይዘራቸዋል። በስመ አብ ወወልድ ወመንፈስ ቅዱስ ሰማያትን ያጸና ነው። ከሥላሴ ስም በላይ ጉልበት የለም። ምድር ያለ መሰረት በውሃ ላይ ያጸናችው መሰረቷ አብ ወልድ መንፈስ ቅዱስ ስለሆኑ ነው። ጠፈር እንደ ድንኳን ተዘርግቶ ሳለ ካስማ ግን የለውም። ማዕዱ ጽናቱ አብ ወልድ መንፈስ ቅዱስ ስለሆኑ የሥላሴ ስም ዓለምን ካለመኖር ወደ መኖር ያመጣ ኃይል ነው። የሥላሴ ስም ዓለምን ወደ አለመኖር የመውሰድ ኃይል ያለው ነው። የእግዚአብሔር ቸርነት ምድርን ሞላ፣ በእግዚአብሔር ቃልም ሰማያት ጸኑ፣ በአፉ እስትንፋስም ኃይላተ ሰማያት እንዳለ ቅዱስ ዳዊት መዝሙረ ዳዊት መዝሙር 32 ከቁጥር 6 እስከ 7። በስመ ሥላሴ ተራሮች ይንቀጠቀጣሉ፣ ባህር ትደርቃለች፣ የብሱ ይረጥባል፣ ጊሜ ይበተናል፣ ኃይላተ ሰማያት ይታወካሉ። የሰማያት ኃይላት ይናወጣሉ እንዲል የማቴዎስ ወንጌል ምዕራፍ 24 ቁጥር 29። ከአባት ወገብ ከእናት ማህፀን የተከፈለው ብጽብጽ ደም ኃይል ጽንዕ አግኝቶ በአካል ዘየአክል የሚበረታው በስመ ሥላሴ ነው። አብ ወወልድ ወመንፈስ ቅዱስ ይፌንዉ፣ አብ ወልድ ወመንፈስ ቅዱስ ያሰለጥኑ፣ አብ ወልድ ወመንፈስ ቅዱስ ስማ ይከውኑ እንዲል። ይህም አብ ወልድ መንፈስ ቅዱስ ከአባት ወደ እናት ማኅፀን ይልካሉ። አካል ዘየአክልን ሰጥተው ያሰለጥናሉ። በአካል በጥበብ በሞገስ በማሳደግ ይመሰክራሉ ተብሎ ተጽፏል። ሰው ሆይ በሕይወትህ ዘመን ሁሉ የሚደርሰው መከራ መፍትሄው ውሃነትን ወደ ጽንስ ከመለወጥ ይከብዳልን? እንግዳውስ በጽንስ ያዋሃደ በተስዕሎተ መልክዕ ያሰለጠነ እግዚአብሔር ከአንተ ጋር ነውና ከእናቴ ማኅፀን ጀምሮ አንተ አምላኬ ነህ እያልክ ዘምር። የሥላሴን ስም የማይሞት ስርው ነው። ሃይማኖት ስርው እንተ ኢትመውት ሃይማኖት የማይሞት ስር ናት እንዳለ ቅዱስ ቄርሎስ። ከዚህ ስም የበቀሉ ሁሉ ሕያዋን ተክሎች ናቸው። ከእርሱ ይበቅላሉ፣ ከእርሱ ይመገባሉ፣ ከእርሱ ይጠጣሉ። በእርሱ ስም አጥር ቅጥርነትም ይጠበቃሉ። በራሱ ሰራተኞች ይኮተኮታሉ፣ በእርሱ ፍቅር ይፋፋሉ፣ በእርሱ ለእርሱ ወደ እርሱ ያድጋሉ፣ እርሱን ያባብላሉ፣ እርሱን ያፈራሉ። ወደ ክርስቶስ እንደግ እንዳለ ቅዱስ ጳውሎስ ኤፌሶን ምዕራፍ 4 ቁጥር 15። ስመ አብ ወወልድ ወመንፈስ ቅዱስ የታፈረ የተፈራ ግሩም አዋቂ ነው። ያስፈራል፣ ያስደነግጣል፣ ያርዳል፣ ያንቀጠቅጣል። ፊቱ የተባለ ስሙ ነው። የሥላሴ ስም አካል አካልም ስም ነውና የሥላሴ አካላቸው ተቀድሞ ስማቸው ከአካላቸው በኋላ የተገኘ አይደለም። ጥንት ሳይኖራቸው ዘመን ሳይቀድማቸው ከዘመን አስቀድሞ የነበሩ ናቸው እንጂ እንዲል። ይህ ስም የተፈራ የታፈረ ግሩም ነው። ስለዚህ በዚህ ስም ፊት ፍጹም የአብ ልጅ ወደዚህ ዓለም የመጣ ወልድን እንሰብካለን። የተሰወረውን የሚያውቅ አምላክ ነቢያት መምጣቱን ሰበኩ። መላእክት ይሰግዱለታል፣ ሊቃናትና ኃይላት ከግርማው የተነሳ ይርዳሉ፣ ይንቀጠቀጣሉ እንዳለ ቅዱስ ያሬድ። ቅዱስ ዳዊትም ስሙ የተቀደሰና የተፈራ ነው ብሏል። መዝሙረ ዳዊት መዝሙር 110 ከቁጥር 9። በቅዱስ ስሙ እንቀድሳለን፣ በተፈራው ስሙ የተፈራን እንሆናለን፣ በግሩም ስሙ ግሩማን እንሆናለን፣ በንጹሕ ስሙ እንነጻለን። የቅዱሳን የክርስቲያኖች ስም መፈራት፣ መታፈር፣ መከበር የመጣው ከሥላሴ ስም የተነሳ ነው። በእሳታዊ ስሙ የሚያምኑ ሁሉ የእርሱን ስም አምነው ሲጠሩ እሳት ከአንደበታቸው ይፈልቃል፣ አጋንንትንም እንደ አመድ እንደ ትቢያ እያነደደ ይዘራቸዋል። እሳት የሆነው ስሙ በእነርሱ ስም ላይ ስላለ የቅዱሳን ስም ሲጣራ ሰራዊተ ቤልሆር መቃጠላቸው ለዚህ ነው። በእሳታዊ ስሙ አምነው የሚያገለግሉ መላእክትና ደቂቀ አዳምን ሁሉ እሳት ያደርጋቸዋል። እሳት መላእክቱን መንፈስ የሚያደርግ አገልጋዮችን የእሳት ነበልባል እንዲል መዝሙረ ዳዊት መዝሙር 104 ቁጥር 3። በዚህ ስም ማመን ብቻውን እሳት አያስገኝም። ብረት እሳት ውስጥ እስካልገባ ድረስ የእሳቱን መልክ እንደማይይዝ እሳቱን ሆኖ እንደማያቃጥል እንዲሁ በሥላሴ አምነው በዚህ ስም እየዋኙ በሥነ ምግባር ካላጌጡ በቀር እሳት ሆኖ ማቃጠል አይቻልም። እሳት ሆኖ ለማቃጠል እሳት ያልገባ ሊሆን አይችልም። በገቢረ ሰናይ ከሥላሴ ጋር ካልተዋሃዱ በቀር በሥላሴ ግብር አጋንንትን ማሳደድ አይቻልም። እንዲህ ያለ የዓለማት ዓለም ሥላሴ እያለ ስሙ አጋንንትን ጨጨ እያሉ ጽፈው ደጉሰው የሚጠሩ ስር የሚያምሱ ቅጠል የሚበጥሱ ምን ያህል ፍዳ ይቆያቸው ይሆን? የሥላሴ ስም ችግርን ለመፍታት ጉልበት አጥቶ አጋንንት ይሸሻሉን? ቀድሞ አዳምና ሚስቱ ሔዋን ከእግዚአብሔር ፊት በገነት ዛፎች መካከል ተሸሸጉ ተብሎ እንደተጻፈ ገጸ ሥላሴን እንዳናይ ኃጢአትን ዋሻ አድርገን ተደብቀን ነበር። አሁን መጋረጃው ተገፎ ግንቡ ፈርሶ እስራታችን ተበጥሶ ሰማያት ተከፍተው ገጸ ሥላሴ ተገልጾልን የምናገለግል ሆነናልና በእግዚአብሔር ፊት ሲያገለግል ተብሎ መጻፍ ስለዚህ ነው። በእግዚአብሔር ፊት ከመሸሸግ በእግዚአብሔር ፊት ወደ ማገልገል እንምጣ እንመጣም ዘንድ ያበቃን መጽሔተ ሃይማኖታችን ደግሞ ድንግል ማርያም ናት። በዚች መጽሔት ሃይማኖታችን ድንግል ማርያም በዚች መጽሔት ፊት የአምላኩን ፊት አይቶ የሰገደ አምላኩን ያገለገለ የጽድቅ ፊት አውራሪው ደግሞ ዮሐንስ ነው።
አሜን። ስለ ቃሉ የአምላካችን የልዑል እግዚአብሔር ስሙ የተመሰገነ ይሁን። ለአባታችን አባ ገብረ ኪዳን ግርማ ቃለ ሕይወትን ቃለ በረከትን ያሰማልን። አሜን። ቃሉን ባጎደፍኩ አምላካችን ልዑል እግዚአብሔር እሱ ይቅር ይበለን። ውድና የተከበራችሁ የኃያሉ የልዑል እግዚአብሔር ቤተሰቦች፣ እነሆ ጸያሄ ፍኖት መንገድ ጠራጊው ምዕራፍ 4 ክፍል 1 ይህን ይመስል ነበር። በቀጣዩ መርሃ ግብራችን በክፍል 1 በምዕራፍ 4 በክፍል 2 እስከምንገናኝ ሀሳብ አስተያየታችሁን በ comment መስጫው ላይ እንድታስቀምጡልን በትህትና እንጠይቃለን። ሰላም፣ ፍቅር፣ አንድነት ለሀገራችን ኢትዮጵያ ለሕዝባችን ይሁን እያልኩኝ በዚሁ እሰናበታችኋለሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር ለዓለሙ ዓለም አሜን። ይቆየን።
ለውጥልኝ ልቤን አድርገኛ አስተዋይ፣ አድርገኛ አስተዋይ፣ የምድሩን ረስቼ የሰማዩን እንዳይ፣ የሰማዩን እንዳይ፣ አኑረው በልቤ አዲሱን መንፈስ፣ ጌታ ሆይ በሕግ እንድመላለስ።